ዛሬ ኃይለኛ ለውጥ አለ፣ እናሳያ። Cheers!
Cheers!
እንካቾች በአዲስ መልክ።
Yeah, ይሄንን በጣም የሚያምር የቡና መጠጫ በጣም ከማከብራት በጣም ዛሬ ድንገቴ ፈንጠዝያ ነው። በጣም እናመሰግናለን ኪኪ። And yeah, it means a lot, like ጥሩ gesture ነው። በጣም ደስ ብሎኛል እኔ በበኩሌ። ሁላችንም እናመሰግናለን። ሮቤልም አመስግኗል።
በጣም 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 እናመሰግናለን። በጣም እግዚአብሔር ያክብርልን።
Yeah, ሁላችሁም የእንካችሁ ተከታታዮች ያው እየደወላችሁ አስተያየት የምትሰጡን ወዳጆቻችን በጣም እናመሰግናለን። Specially ደግሞ ያው በኪኪ አማካኝነት ብርጭቆ ተሰጥቶናል። በጣም ከልብ እናመሰግናለን። ይልመድባችሁ ይባላል።
Yeah.
አዎ። እሺ።
ከሆነ እንደጀመርሽው ቀጥዩ። በጣም በዚህ energy።
አዎ፣ የዛሬ ወሬያችን እንግዲህ በጣም ልናወራበት ያሰብነው ይሄ በሀዘን ጊዜ ላይ የሚካሄደውን የሀዘን የ catering ምግብ ቡፌዎችን እሱን ለመዳሰስ እንሞክራለን። በጣም ከአቅም በላይ የሆነ የተለጠጠ መስተንግዶዎች እየተካሄዱ እያየን ነው እንግዲህ ሀገራችን ውስጥ ለቅሶ ላይ።
እኛ እጅ አስታጥበን በንፍሮ ነበር የምንሸኘው።
አዎ። በዛ ላይ ደግሞ አሁን ደግሞ በዓለም ዙሪያ በጣም popular የሆነው ፊልም Goat Story።
Yeah, The Goat Life.
The Goat Life.
Yeah, story ው
እውነትሽን ነው። The Goat Life.
Book ኡ እንደዛ ነው መሰለኝ የሚለው መሰለኝ።
መጽሐፍም አለው።
አዎ።
አዎ፣ ልክ
The Goat Life ነው።
አዎ፣ The Goat Life።
አይታል። እኛ ተመልካች፣ እሷ ደግሞ አንባቢ ነች። ገብታል። አየህ ልዩነቱን።
በሚለው።
እኛ ከፊልሙ ነው፣ እሷ ከመጽሐፉ ነው።
አዎ። እና ስለሱ ለመዳሰስ እንሞክራለን።
Yeah, የፊልም review አይነት ሳይሆን አጠር አድርገን እንትኑ
ነገርየው ዓለምን እያነጋገረ ነው። ሁለተኛ ዓለምን ያነጋገረበት መንገድ ደግሞ ራሱን የቻለ አነጋጋሪ ነው። ለምሳሌ ዓለምን ያነጋገረው ሳውዲ አረቢያ ውስጥ ይሄ ነገር የሆነው real story መሆኑ፣ እውነተኛ ታሪክ መሆኑ፣
ታሪክ ነው።
ሳውዲ አረቢያ የእንትን የሃይማኖትም የብዙ ነገር ሀገር
እንኳን ሳውዲ አረቢያ ገባሁን።
ነገሩ ነው የምልህ ከመሆኑ አንጻር ይኸውልህ፣ ደረስ ብለን እንምጣ።
ደረስ ብለን እንምጣ እንጂ።
ከመሆኑ አንጻር ብዙ ሰዎች ተቃውሞ አንስተዋል። ፊልሙ ላይ ከኔትፍሊክስም እንዲወርድ አድርገዋል። የአረቡን ወይም የሳውዲውን character ተላብሶ የተጫወተውንም ሰው blackmail አድርገውታል። የኦማን actor ነው እና በዚህም ዙሪያ ትንሽ የምንላቸው ነገር አለ።
አዎ፣ በአጠቃላይ እንደዚህ አይነት ነገሮች የሚፈጥሩት የሚፈጥሩት effect, yes, ፊልም ወደ normal ህይወት፣ የዕለት ተዕለት ህይወት ላይ የሚፈጥረው ተጽዕኖ አለ።
ተከስተዋል።
በአስተያየትም ከዛ በኋላ የሚፈጥራቸው ብዙ ነገሮች እሱን highlight አድርገን እናየዋለን። ፊልሙን spoil ሳናደርግ ማለት ነው። ላላያችሁ ሰዎች እንድታዩትም recommend እያደረግን ግን ከመጀመሪያው እስቲ ያውና
ከለቅሶ ከሀዘኑ ጀምር።
አዎ። ልግባ እኔ ልጀምር?
ገቢ።
Okay, yeah, ሀዘን ቤት አሁን ለምሳሌ በጣም እንግዲህ እኔ አሁን በጣም እያየሁት ያለሁት ያው social media ላይ ነው የሚለቀቁት። Even ምግብ አዘጋጆች እንደዚህ catering ኦች በጣም እንደ ማስታወቂያ ሁሉ እየሰሩለት ኃይለኛ የለቅሶ ከቀብር መልስ ወይ ደግሞ 40 ምናምን ኃይለኛ ቡፌዎችን ምናምን እናያለን። በፊት ላይ የተለመደው የእድር ምስር ነው የሚታወቀው። እንግዲህ ለቅሶ ቤት ብዙ ጊዜ ከቀብር መልስ ሰው እጅ አስታጥቦ ከዛ ንፍሮ በልቶ ከዛ የምስር ሁለት አይነት ነው አብዛኛውን ጊዜ የሚኖር የነበረው ምናምን። አሁን ላይ ደግሞ ከምግቡ አልፎ dessert አለ። ማታ ሲሆን ግሮሰሪ ሁሉ የተከፈተ ይመስላል። በጣም ሳጥን ቢራ ይወርዳል ምናምንና በጣም እየተጋነነ የመጣበት ጊዜ ላይ ነው ያለ ነው። እና እኔ አሁን በግሌ ሳስበው አሁን አንዳንድ ሰው ከማስታመሙ አልፎ አንድ ሰው ቢያርፍብኝ በየትኛው ድግስ ነው የምደግሰው ሁሉ ብሎ ሌላ ሀሳብ ሊይዘው እንደሚችል ነው የሚመስለኝ። ለምን እየተለመደ ከመጣ እንደ culture እየሆነ ይቀጥላል።
ደራሾቹ ራሱ በሞተ ሰው በሞተ ብሎ ወደ መመኘት የሚመጡበት ሁኔታ ነው ያለው።
በዚህ በተለይ በዚህ የኑሮ ውድነት እንደዚህ አይነት
እንደዚህ አይነት ቡፌ ከበላ እንዲህ አይነት ምግብ እኔ አሁን ሳየው በጣም ነው የደነገጥኩት። ማለት ሰርግ ላይ እንኳን እንደዚህ አይነት ምግብ የለም።
ያው ልዩነቱ ምንድን ነው? የለቅሶ ቤት ስለሆነ ብቻ ጠረጴዛው ትንሽ ጥቁር ልብስ ይለብሳል። ትንሽ የሀዘን ድባብ እንዲመስል ነገር ነው እንጂ ጠቅላላ እንትን ነው በቃ።
ጉድ ጉድ ነው ይሄ።
አዎ፣ ይሄ ምንድን
እግዚአብሔርን ነው የምልህ። እኔ ከዚህ በፊት ከሀገር ሳልወጣ በህይወቴ ማለት ነው ከምስርና ከእንትን አልፎ እንደዚህ የእዝን ነገር የለም፣ ተደርጎም አያውቅም። ግን አንድ ቀን በህይወቴ ገጠመኝ እንደዚህ አይነት ቢራ አለ፣ ክትፎ አለ እና የሚገርመው ሀብታሞች ናቸው እንትን ሰዎቹ። እና እዛ ተበላ ተጠጣ ምናምንና አንድ ልጅ አለ፣ አሁን አውስትራሊያ ነው ያለው ጓደኛችን እና በጣም ቀልደኛ ነው። ሞት አሁን ተሞተ ይላል። እና እኔ አይረሳኝም በቃ እና
እየበላ ጥሞት ማለት ነው።
በጣም በቃ ይጎርስና አሁን እንትና ሞትኩ ሊል ነው፣ ወደኋላ ተመልሶ ሁሉ መርገም ጀመረ። የሞቱት ሰው እኔ በቃ አይረሳኝም ነው። የሚገርም ክትፎ ነው፣ ቢራ አለ ምናምን አለ። እንደዚህ አይቻላቅም፣ ሰርግ ላይም አይቻላቅም። የሆነ ጊዜ አንዴ ነው የገጠመኝ እኔ። ሞት ተሞተ፣ አሁን እንትና ሞትኩ ሊል ነው፣ አሁን እንትና ሞትኩ ሊል ነው እያለ ይበላል ይህን ክትፎ ቢራውን እየጠጣ። ይሄ እውነተኛ ሞት ማለት ይሄ ነው። እንዲህ አይነት ሞት ደጋግሞ ቢኖርም ምንም በጣም።
አስበው ለቋሚው የሚያስፈራ ድግስ እኮ ነው። እኔ
አሁን ደግሞ በክፉ ሁኔታ በቃ እንደ ፉክክር እየተለመደ መጥቶ በቋሚነት እንደዚህ post ሲያደርጉ social media ላይ ምናምን ስናይ
ጠባሹ ቆሞ የሚጠብስበትን አላየህ? የለም እኮ ከእንደዚህ አይነት
እኔ አሁን አንድ ሁለት ሶስት ነገር ነው እንትን የሚለኝ።
እንዴ my friend።
ከየት መጣላቸው ሀሳቡ? ለምሳሌ አንዳንድ ጎጂ ባህል ታሻሽለዋለህ ወይ ደግሞ ትተዋለህ። እኔ ለምሳሌ አሁን ከምስር ሁላችን የሚጥመን የለቅሶ ቤት ምስር ነው።
ነበር።
የለቅሶ ቤት ምስር በጣም
በጣም።
ይለያል still።
ሁሌ እኔ በቃ ከባድ ጥናታዊ ጽሁፍ ሁሉ ቢሰራበት ምናምን ብዬ አስባለሁ። ለምን የለቅሶ ቤት ምስር የሚጥመው ምናምን እያልኩኝ ማለት ነው።
አይገርምም?
At the end find out ያደረኩት በራሴ ያለሰለሰ ጥረት የሰፈሩ ባለሙያ ሁሉም ሴቶች ነው እውቀታቸው የሚያፈሱበት እዛ ምስር ላይ፣ ገባ?
ልክ ነው።
እያንዳንዱ ሰው የራሱን እውቀት ያፈሳል። So መጨረሻ ላይ ውጤቱ በጣም የሚጣፍጥ ይሆናል እና በየቀኑ አታገኘውም ያንን ምስር።
እውነት ነው።
እና ያ social support ም ነው by the way፣ ሰው ሰብሰብ ብሎ ሲሰራ ሲያድር አብሮ መስራቱ ራሱ ይሄ አብሮ የሚያሳልፈው ነገር አለ አይደል?
የብዙ ሰው የአእምሮ ጭማቂ ነው ያምስ።
Exactly.
እንዴ ሲታሽ ሳስበው ብዙ ሰው ያለ ድካም ነው።
like ድርሻም አለው እንጂ ወጣቱ ለምሳሌ ቅድም እንዳልከው ንፍሮ ምናምን ነገር የሚባለው ንፍሮ እጅ ማስታጠብ አለ።
በጣም
ንፍሮ ደግሞ ቆሞ እንትን የሚያስብል አለ።
ድንኳን መትከል አለ።
የእድር ተረኛ ምናምን ተብሎ ደግሞ ይሄ ሁሉ ለዛ ሰውዬ አብረን ነው ያለ ነው። Like ሰዎች እኮ የገንዘብና የምግብ ጣዕም ጉዳይ አይደለም እኮ እዛ ጋር support ነው። Like ትልቅ psychological support ነው ለቅሶ ኢትዮጵያ ውስጥ የሚደረገው ድጋፍ፣ ከሰዎቹ ጋር አብረህ የምታሳልፈው በቃ አለውላችሁ ነው። ጎረቤቱ ምኑ ምኑ መጥቶ አንተ ቤት ሰርቶ ምናምን እንጂ ከሆነ ቦታ አሰርተህ አምጥተህ በዛ ላይ ኬክ ምናምን የሆነ ሰዓት ላይ እኮ እንግዲህ ሟች ተነስቶ ኬኩን ይቆርስልናል የሚሉ ነው ይመስል።
እንዴ በጣም አሁን እኔ
ምን ያደርጋል ኬክ?
የምንሰማቸው ነገሮች ወዴት እንደሄዱ
ልደት ላይ የሚታዩ ነገሮችን እኮ ነው። ልደት ላይ መታየት
አይ የበዛ ነው። እኔ አጋጣሚ በዚህ ዙሪያ ሰዎች ጠይቄያለሁ። እውነት ትላልቅ ሰዎችን ጠይቄ ሲጀመር ምንድን ነው መነሻው ንፍሮ ራሱ ለምንድን ነው ትርጉሙ ብዬ ጠይቄያለሁኝ። እና ድሮ በገጠርም ሆነ የትም ቦታ እንደዚህ ድንገተኛ ሀዘን ሲገጥምህ አያድርም ሬሳ፣ ቶሎ ስለሚቀበር ይሄ ምግብ process ኡ እንጀራው ምኑ ስለማይጋገር ለጊዜው የሚበላ ነገር ተብሎ ነው በቃ ቶሎ የሚደርስ ነገር ተብሎ ነው የሚደረግ የነበረው።
እንደ emergency ነገር በጣም ይገርማል። በጣም ይገርማል። አዎ።
በዛው አንጻር ደግሞ ከሀዘን መልስ ያው ምግብ መብላት ሰው አለበት ለራሱ ለማረጋጋት፣ ሀዘንም ስለሆነ አብረህም ደግሞ social life ኡንም እዛው ጋር አብረህ ስለምትሳተፍበት ማለት ነው። ግን ይሄ ለሟች ይጠቅማል ወይ ደግሞ ራሱ አንድ ጥያቄ ነው።
ያ ነገሩ ስለ
ሟችማ ሄዷል እኮ አንደኛው ቀሪው ለቀሪው ለቀሪው
ሄዷል፣ ግን የሁሉ ፓርቲ ምንድን ነው?
ያ እንደ ማህበረሰብ አንድ ባህል አለ።
ለደጋሹ ይጠቅማል ወይ?
ለደጋሽማ እንደ ስም ምናልባት
ኪሳራ ነው። ምን
ለእነሱ ይኸውልህ ምን አለ መሰለህ፣ አንዳንዴ ምን አይነት argument ያስቀምጣሉ መሰለህ? Okay እንደዚህ አሁን ኑሮ ኢትዮጵያ ውስጥ ምናምን አንዳንድ ሰዎች የሚኖሩት ኮንዶሚኒየም ውስጥ ምናምን ስለሆነ ሰፈር ሰፈር ስለሚቀየር እድር የላቸውም። ስለዚህ ማንም ይሰራላቸው የለም። So catering አስመጥቶ ማሰራት ምናምን የሚል argument የሚያስቀምጡት argument ነው። ሌላው ደግሞ በቃ ስራ ለማቅለል ለምን outsource አድርገ ነው የሆነ እንትን አይሰራውም ምናምን ምናምን የሚባል ነገር ነው። ግን ይሄ ሁሉ እንዴት እኔ አሁን በሀዘን ጊዜ እንደዚህ አይነት luxury ነገር አልተለመደም።
በጣም አስፈላጊም አይደለም።
በጣም የተለጠጠ ማለት ነው። ግን እኛ ራሱ አንዳንዴ ኢትዮጵያ በአጠቃላይ እንደ ማህበረሰብ ለሞት ያለን ቦታ እንትን አይደለም። እንዴት ነው ሰርግ ላይ ወይ ሌላ ፕሮግራም ላይ ሰዎች ያረፍዳሉ። ቀብር ላይ ግን ማንም አያረፍድም። በዛ ላይ ደግሞ አዎ አልኩኝ ተሳስቼ።
አጣድፎ እኮ ለመሸኘት።
ኧረ አይደለም። ቆይ ቆይ ቆይ፣ ሌላ ነገር ልንገርህ፣ በጣም የሚያስገርመኝ ነገር ማለት ነው ልደት ምናምን ማክበር አሁን ገጠርም ብትሄድ ልደት አይከበርም።
አሯሩጦ።
ልደት የሆነ ዝም ብሎ የመቅበጥ አይነት ነገር ነው የሚታወቀው። ግን ሰውየው ከሞተ በኋላ ሰባተኛ ዓመት ሙት ዓመት ምናምን ያከብራሉ።
እንዴት ነው የትኛው ነው celebrate መደረግ ያለበት? ሰው በህይወት እያለ ያለው ነገር ነው celebrate መደረግ ያለበት እንጂ ካለፈ በኋላ ሰባተኛ ዓመቱን አከበርክለት፣ luxurious የሆነ ነገር አደረግክለት፣ መንገድ ተሻግሮ ታሞ ማይጠይቅ ሰው በ plane በምናም በምናም ልክ ቀብር ላይ ማንም አይቀርም። እና ይሄ ለሞት ያለን ቦታ ራሱ ተገቢ አይደለም። ለህይወት ነው ትልቅ ቦታ ሊኖረው የሚገባው። እና አንዳንዴ በጣም አግዝፈን ሞትን ስለምናየው
አንዳንድ ሰው በህይወት እያለህ ለ10 ዓመት ነው የሚዘጋህ፣ በፍጹም አያናግርህም። ወይ ሞቶማ አላልፎም ብሎ ቀብርህ ላይ ፊት ለፊት ይቆማል፣ ይሸኝሃል።
በጣም
ከዛም ዋና አስተዛዛኝ ነው የሚሆነው። ይህን ነገር እኮ በህይወት እያለ አድርገህለት ቢሆን
ማለት ቆመው ይቅር ቢባባሉ
ቢባባል ኖሮ እኮ ምናልባት እድሜም ትቀጥላለህ እኮ፣ ቀናት ትቀጥላለህ።
በጣም ይሻላል።
እና ወይ ሲሞትማ የሞተማ አይወቀስም ይልና
ደግሞ አዎ እንትኔ ላይም እንዳትቆም ምናምን ነገር አንዳንድ መሀላዎችን ራሱ እንትኔ ላይ እንዳትቆም ምናምን፣ መቃብሬ ላይ እንዳትቆም ምናምን
ኃይለኛ አዎ።
ቀብሬ ላይ እንዳትቆም ነው።
አዎ፣ አንዳንዴ
ይህን ድግስ ታይቷቸው ይሆናል፣ ይሄ ድግስ እንዳይበሉት ምናምን።
አሁን ይሄ ድግስ
ይሄኛው በአጠቃላይ ተገቢ አይደለም። አንዳንድ ነገሮች አሉ። ለምሳሌ ሰውየው እንደዚህ ሰፈር ውስጥ ቁጭ ብሎ ጥግ ላይ ስለ ሰውየው እያወሩ አጋጣሚ ሰውየው ለካ ሞቷል እና በእንትን ምንድን ነው ሊቀበር ተሸክሞት ምናምን ሲሄዱ እንደዚህ ጥፍ ሲሉ አዩት። የሚያወሩት ስለ ሰውየው፣ አንተ አይገርም እድሜው ረጅም ነው መጣ።
ስናነሳው ደረሰ።
አንዳንድ መራር ቀልዶች አሉ።
በጣም።
አይ ይኸውላችሁ እንዴት ነው ምን ይባላል፣ ያው የኔ ተረት አያልቅም። ኑሮ ኑሮ ከሞት ዞሮ ዞሮ ከቤት ይባላል እና ማንም
From dust to dust ነው ያነበብኩት።
አይገርምም? አዎ፣ በጣም okay።
እና የማይቀር ነገር ነው። በማናችንም ላይ ያው ሞት የማይቀር ነገር ነው። ግን እንትን ሲባል አሁን ሰው ቀብር ሲሄድ እኔ በግሌ የማስበው ያህን ሰውን ብቀብርም ያው እኔም ነገ መቼ እንደሆነ ባያውቅም ያው ቀን ይደርሳል።
አዎ የዛሬ ቀባሪዎች ነገ ተቀባሪ ነው።
እንደዛ ነው ብለህ ራስን remind እንድታደርገው ነው ዋናው purpose ኡ ይመስለኛል በእኔ አስተሳሰብ ማለት ነው። እና ግን እዛ ለቅሶ ቤት ሄደህ እንደዛ እንኳን እንዳይሰማ በጣም ኃይለኛ ምግብ እዚህ ጋር እየሸተተ ምናምን ሀዘንህን ሁሉ አትወጣበትም። ሀሳብህ ሁሉ
አሁን እኮ friend ኦቻችን እያሉን ያሉት እኮ የምንሰማው ነገር እኮ ከዛ ሀገር ማታ ምናምን ሲቀመቀም እንብላ ምግብ ይታዘዝ ሲሉ አረ እኔ ከለቅሶ እኮ ነው የመጣሁት ምናምን ተቀይሯል። ለካ ጨዋታው ከለቅሶ እኮ ነው የመጣሁት ምናምን ነገር እኔ በልቻለሁ፣ እናንተ ከፈለጋችሁ ነው በቃ። አሁን ለቅሶ የሚገርም ምግብ የሚዘጋጅበት መሆን የሌለበት።
አይ መሆን የለበትም። በዛ ላይ አሁን መጨረሻ እኔ ማስተላለፍ የምፈልገው እዚህ ላይ እውነት ለመናገር አሁን እንዳልከው ሰው በህይወት እያለ እንዳልከው መረዳዳቱ፣ ታሞ እያለ መጠየቁ ዋናው ነገር ሆኖ እያለ ከሞተ በኋላ ግን ይሄ ሁሉ ነገር ለሟች እውነት ለመናገር አይጠቅምም። ሊጠቅም የሚችለው እንደውም ጠይቅ ያለው መንፈሳዊ አባቶችንም እንደገና ከተለያየ ሃይማኖት አንጻር ራሱ በዛ ሰው ስም የተለያዩ እርዳታዎችም ያን ገንዘብ እንትን ብሎ የቸገረው ስንት ችግረኛ አለ።
በጣም።
በትክክል።
በዛ ቢያደርጉላቸው እንደውም ለሟች ጥቅሙ ያ ነበረ እንጂ የእንትና ቀብር ጊዜ በላሁት ምናምን ብለህ የምትዘክረው የምታስበውም ነገር አይደለም። ምግቡ ይሄን ያህል necessary አይደለም። ምናልባት ለቋሚዎቹ ያው የእሱንማ እንደዚህ ሳላረግለት ብለው ለህሊናቸው ደስ ሊላቸው ይችላል። ግን እየጠቀሙ ያለ አይመስለኝም። እና ግን እንደ ድሯችን ብንሆን አሪፍ ይመስለኛል።
እሱ ነው እኮ እኔ አሁን እንትን የሚለኝ
ያቺ ምስር
ግን ቀብር ማሳመር አሁን በራሱ ማለት ነው፣ ቀብር ማሳመር ለሟች እንደ ትልቅ ዝና፣ እንደ ትልቅ እንትን ቀብሩ እንዴ ምን የመሰለ ቀብር ነበር። ከዛ በኋላ ህዝቡ ይሄ ነገር ለሟች የሚረዳው ምንም ነገር የለም።
Actually እንደዚህ አይነት ነገሮች አሁን በቦታ ራሱ መለያየት አለ። አሁን በኢትዮጵያም በየትኛውም ዓለም የተወሰኑ አበርክቷቸው ከፍ ያሉ ሰዎች ምናምን ይሄ በ national ደረጃ ቀብር እኮ አንዳንዴ መንግስታዊ ቀብር የሚባል አለ፣ ታውቃለህ አይደለ? ማለት በቃ መንግስት ይሄንን ጉዳይ እኔ ይዘዋለሁ ጉዳዩ ይሄ ሰውዬ ምክንያቱም አበርክቶ ሀገራዊ ነው፣ ለቤተሰቡ ብቻ አይደለም።
ትክክል።
ትልቅ ነገር የሰራው ለሀገር ነው። ስለዚህ እኔ በመንግስታዊ የቀብር ሽኝት ላድርግለት ምናምን ተብሎ እንደዛ የሚደረግ አለ። አንድ ላይ እንዲያውም የሆነ ጊዜ ላይ ትዝ ይለኛል ሰውየው ለነፍስ አባት እየተናዘዙ ተናዘዙ ተናዘዙና የሆነ በእድሜያቸው ያደረጉትን ማለት ነው። ከዛ የደርግ አካባቢ ደረሱና ከ1970 ምናምን ጀምሮ እስከ ምናምን ያለውን በኃጢአቱ በመንግስት እያዝልኝ አሉ። ባለስልጣን ነበሩ። የመንግስት ኃጢአቱን እዛ ሰዓት ያደረጉት ሁሉ
ወድጄ አይደለም።
የፓርቲ
ባለስልጣን ሆኖ ነው ያደረገው አብዛኛው ማለት በመንግስት እያዝልኛል። Anyways ይሄ የመንግስት take care የሚያደርግላቸው ከዛ special privilege የሚሰጣቸው ምናምን አሉ። ያ እንዳበርክቷቸው ነው።
ግን በተረፈ እንዳልሽው እኔ ወጣቱ ቢያደርገው አይገርመኝም። እንደዚህ አይነት አሁን catering ምናምን ትላልቅ ሰዎች እኮ ናቸው። Like አንዱ ቢሳሳት እንኳን አንዱ መምከር፣ አይ no፣ የድሮ ነገራችን ይሻላል፣ ቢያንስ ክፉ ጎጂ ባህል ቢሆን ራሱ ያኛው ይሻላል። ማለት ሀዘን ማብዛት ይሄ ምናምን ጥሩ አይደለም።
አይደለም። አዎ።
እኔ የፍቺ ቀን አሁን ወደ እንደው እንትኑን ምንድን ነው ይሄ ርዕሱ እንዳናንሻፍፈው እንጂ የፍቺ ቀን ሁሉ ይከበራል አለኝ አንድ ልጅ። ምን ይገርም ሆኖ አንተ የፍቺ ባልና ሚስቶች ሲለያዩ divorce day ኬክ ምናምን ይቆርሳሉ፣ ኬክ ይቆርሳሉ።
የነጻነት ቀን ነው።
የነጻነት ቀን።
ጓደኞቻቸው ባሉበት ይኸው እኛ በሰላም ነው የተለያየ ነው ተብሎ ኬክ ተቆርሶ በስርዓት ነው የሚለያዩት እና ያ ፓርቲ ሁሉ አሉ አለኝ።
አዎ፣ አይ በጣም over።
Over እንደዚህ ይኸውልህ አለኝ ተብሎ ምንም ነገር አይደረግም።
አጋጣሚ መጠቀም
ገንዘብ ሊኖርህ ይችላል፣ መደገስ ልትችል ትችላለህ። አሁን እዚህ ነጮቹ ደስ የሚልሽ በካንሰር ቢሞት ወይም በ kidney fail አድርጎ ቢሞት ለዚህ foundation በዚህ ላይ ለሚሰሩ ሆስፒታሎች ወይም እንትኖች ንብረቱን አውርሶ ነው የሚሞተው።
ለሆነ foundation
አንዲት ገንዘብ ከቤተሰብ ውጭ የሚቀብረው የተለየ እንትን አይፈልግም። የተለየ ቀብር ስነስርዓትም አይፈልግም። ምንም አይጠቅመውም። ገንዘቡን ግን ለዚህ እንትን አውሉልኝ፣ ለዚህ ምርምር ለሚሰራው ሆስፒታል፣ በዚህ እንትን ለተጎዱ ሰዎች። አሜሪካ ውስጥ የሆነ በሽታ ሲይዝ በዛ በሽታ የሞተ ሰው ያስቀመጠው ብር አለ። አንዲት ልጅ የነገረችኝ ነው የምነግርህ። እና አንተ ያ በሽታ ተጠቂ እንኳን ብትሆን ከዛ ብር ላይ ለምግብ ለተለያዩ ድጋፍ ይደረግልሃል። ሰዎቹ ለዛ በሽታ ለተያዙ ሰዎች ይሁንልኝ ብለዋል። እና ያ በሽታ ሲይዝ ያ በሽታ ያለው ብር እንደዚህ ሀገር እንደዚህ social ቢድራግ ነው ያ ይሰጣል። ለእንዲህ እናግዝ ለእንዲህ እናግዝ ይባል። እንደዚህ ላለ በጎ ነገር ማዋል እየተቻለ ጠባሽ አምጥተህ አሁን ከለቅሶ የመጣን ሰው እኔ በዚህ ደረጃ እንደዚህ አይነት አዎ፣ ትንሽ ከአቅም በላይ ነው።
በጣም ከአእምሮ በላይ ነው። የዚህ ሀገር አሁን ቀብሮችን እሱንም ለማየት ሞክሬ ነበርና አሁን ለምሳሌ በጣም ቅርብ የሆነ ሰው ነው እንዲመጣም እነሱ የሚፈልጉት ነጮች በብዛት። ቅርብም ነኝ ካለ ራሱ የእድሜ ገደብ ራሱ አለው። ህጻናት ምናምን እንዲመጡ እንዲገኙም አይፈልጉም። በዛ ላይ ደግሞ ውስን ነው። ቤትም ተኪዶ ከቀብሩም በኋላ በጣም ትንሽ እንደ ፊካ ይባላል እዚህ ሀገር ያው ሻይ ቡና ምናምን ነው እንጂ የሚደረገው እንዲህ ጃዝ የበዛ ጭራሽ በጠባሽ ተደርጎ ከባድ እንደዛ የለም።
ፊካ ነው። እዚህ እንዲያውም አንዳንድ ባህሎችን ኮፒ ማድረግ ካለብን ኮፒ የምናደርጋቸው በጣም ጥሩ የሆኑ
ጥሩ የሆነ እንትን አላቸው ነጮቹ። በዚህ በጣም የሚገርም የምትለው ባህል አላቸው። ሲሞት ነው መድረስ የሚፈልጉት። እጁን ይዘው ሽኝት ያደርጋሉ። አንድ ሰው ሲሄድ ቤተሰቦች ከቻሉ በሞት ጊዜ አልጋህ ላይ ከበው መሸኘት ይፈልጋሉ አንተ። ከዛ በኋላ እዛው ያለቅሳሉ፣ አያካብዱ።
More የ feeling ን express የማድረግ ነው።
እሱ ነው።
ንግግር ይደረጋል ከቀብር በኋላ ምናምን። እኛ ጋር ደግሞ like feeling ሽን ያው ይዘሽው 3 ቀን 4 ቀን ትቆያለሽ። ከዛ በኋላ የሆነ okay natural የሆኑ ነገሮች ይኖራሉ።
የእኛ ምርጥ ነገሩ ደግሞ የኛ ልነግርህ ነው። በእኛ በኩል ስትመጣ አሁን ለምሳሌ እዚህ ሀገር
የእኛ ሞትና የነሱ ሞት እያለን የኛ
የእኛ ሞትና የእነሱ ሞትን ለሁለት ከፍለን እንየው። ሞት ሞት ነው።
እዚህ እንትን አንድ ነገር እዚህ ሞት ላይ የሆነ የህንድ ልኡካን ቡድን ኢትዮጵያ ውስጥ ይመጣና አዲስ አበባን እየጎበኙ ነው እና እንደዚህ ዮሴፍ አካባቢ ሲደርሱ ምናምን ያሉ ትልቅ የታጠረ ምናምን ይሄ ምንድን ነው ምናምን ታጥሯል፣ ግን የሆነ ሐውልት ሐውልት ያሉ ምንድን ነው ይሄ? ዜጎቻችን እንትን ሲያርፉ የሚቀበሩበት ቦታ ነው። ለህንዶቹ እየተነገራቸው ነው። ትንሽም ሄደው ያያሉ። ይህ ሰፊ ቦታ ምንድን ነው? ያው እንደዛ እንዳየው እኔ ደግሞ ሌላ ቤተክርስቲያን ነው፣ ዜጎቻችን ሲሞቱ የሚቀበሩበት ነው። ህንዱ በጣም ገረመውና ይህን ሁሉ ቦታ እንዴት ለመቃብር ታደርጋላችሁ? ለምን እንደኛ ሀገር ልክ ሲሞቱ ለምን አታቃጥሏቸውም? ህንድ ሀገር ያቃጥላሉ። ሰው አይ እዚህ በህይወት እያሉ አቃጥለን ከእንደገና ሁለቴ እናቃጥል በሚል ነው በሚል ቀጥል ጨዋታ ይቅርታ።
ሁለቴ አይነፋም። በህይወት እያሉ አቃጥለ ያራል።
ያራል።
በጣም overcook ነው።
Cooked ያልስቃ።
በጣም ነው የምናሳርረው እውነትን። እና የኔን ጨዋታዬን እኮ ያጠፋ። ሁለቱም ሞት ለያይተን ካየ ነው ማለት የእኛ ለምሳሌ አሁን እነሱ አንድ የሚጎዱት ነገር እንትኑ እንዳልከው ከሞቱ በኋላ ቤተሰቡ የሚወዷቸው ሰዎች ብቻቸውን ስለሚቀሩ በ depression ምናምን ይጠቃሉ። ይሄ ምንም እኛ ጋር ግን ያለው መልካም ነገር በበፊቷ በአቅምህ ድንኳን ፍራሽ አምጥቶ ሰው እያጽናና Therapy ነው ራሱ፣ ራሱን የቻለ።
Therapy ነው ራሱ።
ስለ ሞት ደግሞ አይቀሬነት ደግሞ የሚሰብክ ሰባኪ መጥቶ ድንኳን ውስጥ
በጣም
ቁጭ ብለህ ወይም በእስልምናውም ልክ እንደዚሁ። እኔ እንዲያውም አንድ የእስልምና እዚህ ሀገር ቀብር ሄጄ የተገኘው የሃይማኖት እንትን ያረገው ንግግር እስከዛሬ ከጭንቅላት አይጠፋም። እንዲያውም ለእንትኑ ለዚህ ለሞት ለህይወት የሰጠነውን ቦታ በጣም አድርጎ የገለጸልኝ እሱ ኢማም ነው የዚህ ሀገር ያለ እና በጣም አድርጎ ነው የገለጸው። ይሄ ሟች ትላንትና እንደናንተው እዚህ ቀብር ቦታ የማይጠፋ ጎበዝ አጋዣችን ነበረ፣ ዛሬ እዚህ ልንቀብረው ተገኝተናል ብሎ ነው የጀመረው። ዛሬ እናንተም ነገ እናንተም እኛም ወደዚህ ነው የምንሄደው። ግን ለዚችኛው ዓለም ያለን አመለካከት ነው ትልቁን ችግር በጣም አድርጎ ነው የገለጸው። እና ይሄ አየህ እንትኑ የሟችን ቤተሰብን በጣም አድርጎ ነው የሚያጽናናው። ሁሉም ሰው ወደዛ ነው የሚሄደው። ምን ላድርጌ ልሂድ፣ ምን መልካም ሰርቼ ልሂድ ወደሚለው ነው የምትሄደው። እና ያ therapy አለ፣ እንትኑ አለ። ስለ እምነት ያስተምርሃል። እምነት ስለ ሞት ያለውን አመለካከት ትማራል። ይሄ በጣም አሪፍ ነገር ነው። ህብረተሰቡ ከጎን ሆኖ ያጽናናሃል። ይሄ ቆንጆ ነገር ነው። ግን አዎ ከኢኮኖሚ አሁን እንደዚህ አይነት እንትን ግን ማምጣት ግን ያልነበረ ነገር ደግሞ አምጥተህ ከዛች ምስር እኛን ለመለየት ሆን ብለህ ሆን ብሎ ከዛች ከምጣፍጥ ምስር በራስ ተነሳሽነት ሆን ብለህ አቅደህ ይሄ ሁሉ feast አድርገህ ግን እኛን ባህል ማጥፋት ግን
ከዛች ከምጣፍጥ ምስር። ያው ሌላ ጊዜ በሆነ አጋጣሚ ልንመለስባቸው እንችላለን። ከዚህ ጋር ተመሳሳይ የሆኑ ለምሳሌ ያልተለመዱ ድሮ ላይ አሁን አዳዲስ እየመጡ ያሉ በሴቶች በተለይ baby shower ምናምን to be የለ የለ በፊት
ይታጠባሉ እኮ ድሮ አለ አንድ ልጅ።
Baby shower.
ኧረ ተው።
ድሮ የነበረው ክርስትና እንደዚህ እንደዚህ ነው የሚታወቀው። በቃ እንደዚህ አይነት ዝም ብሎ ተሳቢ የሆኑ ሰው ዝም ብሎ ተሰብስቦ የሚያደርጋቸው ነገር የለም። እና አሁን በነጮቹ አሁን ክርስትና ምናምን አለ እኮ አለ ይመስለኛል።
ያስጠምቃሉ በደንብ።
አዎ፣ እንዲያውም የሆነ ሰዓት ላይ የተጠያየቁ ጥያቄ የክርስትና ስም በእንግሊዝኛ ምንድን ነው ምናምን ከባድ ጥያቄ መሆን ጠየቀው ማለት ነው። የክርስትና ስም በእንግሊዝኛ ታውቃለህ? እኔ አላውቅም ነው። አንተስ? አላውቅም። እሺ ምንድን ነው? Username ነው አለ። እና አሉ እዛ የምትታወቀው በ username ነው።
ዛሬ ታጥቃችሁ የተነሳችሁት።
Anyways
በጣም አለ እና
Username.
አዳዲስ የሆኑ
ይሄ እንዲያውም ይሄ የቀብር እንትን እነዚህ የቀብር አስፈጻሚዎች እነዚህ ምግብ የሚሰሩ ለእንትን የእኔ ሟቾች ቁጥር እንዳይቀንሱ አለመሞት የተሻለ ነው። ከሞት ያለውን ወጪ በመፍራት ሰዎችን አድርቀው ሊያስቀሩ ካልሆነ ወይም ማቃጠል እንዳያስጀምሩብን።
Even አስበዋል። አሁን አንድ አካባቢ ላይ ሁለት ሰዎች ቢያርፉ ለምሳሌ አንድ ቀን ላይ አንዱ በጣም ከቀወጠው በለው በጣም ኃይለኛ ድግስ ካደረጉ ማንም ሰው ቢሆን እዛ ኃይለኛ ድግሱ ጋር ነው መሄድ የሚፈልገው። ሁለቱም ሀዘንም ቢሆን ማለት ነው። አሁን
ሁለተኛ አንዱ አንዱንም አይቶ መፎካከርም ነገርም ይመጣል እንዳልሽው።
እሱም መጠን አይ አቅም የሌለው ሰው ያው እንደለመደው እንደ ባህላችን ያደርጋል normal። ሌላው ደግሞ ካለው የተትረፈረፈ ሊያደርግ ይችላል።
አይ እቺ ምስር ዋጋ ያላት አይመስለኝም። እቺ ምስር የመጥፋት እድል ይኸውልሽ አጥልቶባታል።
አይ፣ አዎ፣ ነገር ልክ አይደለም።
እቺ ምስር ጥላ አጥልቶባታል። እቺ ምስር የማዳን እንቅስቃሴ ማድረግ አለብን እኛ።
የሆነ ጊዜ
ወደዚች ምስር በግድ መንግስትም ቢሆን ህግ አውጥቶ እንዲያውም እንደዚያ ነገር ሰምቻለሁ።
አዎ፣ ህግ ወጥቷል።
ኧረ ህግ ወጥቷል የሚባል ነገር ሰምቻለሁ።
መደገስ ክልክል ነው። ሰው ከሞተ በኋላ አዲስ አበባ ከተማ መስተዳደር አውጥቷል።
ከፊት ይነጥለኝ እውነት ውሸት እኔ አላውቅም። ልክ እንደዛ ሰምቻለሁኝ እኔ።
አዎ።
አዎ፣ በጣም ህግ ሊወጣ የሚገባው እቺን ምስር እቺን ምስር ተረባርበን ማዳን አለብን።
እሱን ገንዘብ ለኮሪደር ልማት ምናምን እንትን የሆነ ወቅት በሆነ ኢትዮጵያ HIV በጣም ወረርሽኝ የነበረበት ጊዜ ምናምን ነው ሰው እና በጣም ብዙ ሰው ይሞት ነበር። እና እድር ደግሞ በብዛት አንድ ድንኳን ነው ያለው እና በሰፈር ውስጥ በጣም በብዛት በመደዳው ልክ ነቅለው በሚቀጥለው ቀን ሌላ ቦታ ወደ መትከሉ ሰለቻቸው እና የሆነ እድር ጎማ ቀጠሉለት ድንኳኑ ላይ ማለት ነው።
በጣም ብዙ ሰው እያረፈ እኮ።
ከመንቀል ከመትከል በሚል አዎ።
አዎ እንዲህ አንድ ሴትዮ ልጃቸውን ሁሌ ሽሮ እየሰሩ ነው የሚያበሉት እና ሲመጣ ሽሮ ሲመጣ ሽሮ እና አንድ ቀን ብስጭት አለና እንደው አሁንስ ምን ነው HIV የሚተላለፈው በሽሮ ነው በተባለ አለ። ምርር ብሎና ከጓዳ እናትየው በኮንዶምም ቢሆን ትበላታለህ።
ቀልድ የለም።
ምንም አማራጭ የለም።
ምንም አማራጭ የለም። ይሄ ምስር አማራጭ የለውም፣ ለኛ አማራጭ የለውም። ይሄ ምስር መመለስ አለብን።
Anyways ወደሚቀጥለው ፕሮግራም እንሄዳለን። Subscribe አድርጉ። Subscribe አድርጉ።
ሰላም ጤና ይስጥልን። ተመልሰናል። እንትን ስለ The Goat Life ነው የምናወራው። እሱን ፊልም እንደው አጠር አድርገን ለማየት ያክል ይሄ ፊልም ምን መሰለህ፣ በስደት ሳውዲ አረቢያ የሄዱ ሁለት Indian፣ የህንድ የሆነ ሌላ ቋንቋ ያላቸው ethnic group ናቸው። እነሱ ሁለት ጓደኛማቾች።
ወንድማማቾች አሉ።
አይ አይደለም፣ ጓደኛሞች ናቸው።
ጓደኛሞች ናቸው።
እንደገና ማየት አለብኝ ፊልሙ። እሺ ቀጥል።
አዎ፣ ያው የወንድም ያህል አዎ፣ እነሱም ቀረቤታቸው ነጂብ መሐመድና ሐኪም ይባላሉ።
ወንድሜ ነው የሚባባሉት የእነሱ።
እነሱ ወደ ሳውዲ አረቢያ ሄደው ሳውዲ አረቢያ ከሄዱ በኋላ ኤርፖርት ላይ ሌላ ሰው ተቀብሏቸው ወደ በረሃ ወስዶ ግመልና ፍየል የሚያስጠብቃቸው እውነተኛ ታሪክ ነው። የታሪኩ ባለቤት ነጂብ መሐመድ በህይወት አለ፣ መጽሐፍ ጽፏል። ብዙ interview ዎችን አድርጓል በቋንቋው ማለት ነው። ይሄ inspired ሆኖ ወደ ፊልም የቀየረው ታዋቂ ዳይሬክተር ነው። በጣም ትልልቅ documentary ዎች የሰራ፣ በዓለም ላይ በ Guinness Book of Records የተመዘገበ ረጅም ሰዓት documentary የሰራ የማይሰለቸው ጠንካራ ዳይሬክተር የሰራው ፊልም ነው ማለት ነው። እና ምን ሆነ አሁን ይሄ ፊልም የሆነ የሀገርን image ያበላሻል እና በሚል በየቲክቶኩ መነጋገሪያ ስለሆነ ነው ለዛሬ ፕሮግራም የመረጥነው። እኔ ግን ፊልሙን እንዳየሁትኝ ሳውዲ አረቢያ ውስጥም ይሁን ኢትዮጵያ ውስጥ የሚደረግ ነገር፣ ጋምቢያ የሚደረግ፣ አሜሪካ የሚደረግ ጥሩ ሰዎች አሉ፣ መጥፎ ሰዎች አሉ። ሀገር ወንጀለኞች አሉት፣ ሙሰኞች አሉት፣ በጣም ሀቀኛ ሰዎች አሉት፣ በጣም ጥሩ ሰዎች አሉት፣ መምህር የሚሆኑ ሰዎች አሉ፣ ለዓለም ምሳሌ የሚሆኑ ሰዎች አሉ። ይህን ከሀገር ጋር ማያያዝ ለምን እንደተፈለገ አልገባኝም። እኔ እንዲያውም ደስ ያሉኝ አንዳንድ የሳውዲ አረቢያ ዜጋዎች comment ደስ ብሎኛል። እኔም ከፊልሙ የተረዳሁት ነገር አለ። አንድ ሳውዲ አረቢያ ሲናገር የሰማሁት ደስ ያለኝ ነገር እንደሆነ ታውቃለህ? አንድም ህጉን አለማወቅ ነው፣ ሁለትም ቋንቋ አለማወቅ ችግሮች እንዲፈጠሩ የሚያደርገው እንጂ በእኛ በሀገራችን ህግ even የምትሰራበት ቦታና የስራ ቦታ እንደጠበቀው ካልሆነ አመልክተህ የመመለስ መብት አለ። የሰራተኛ ህጋችን እንዲያውም ጥሩ ነው ህጉን ለሚያውቀው ሰው። ግን አሁን እዚህ ጋር የተፈጠረው ሰዎቹ ዝም ብለው ተነድተው ሄዱ፣ እጅግ አሰቃቂ የሆነ ህይወትን አሳለፉ። እውነት ለማየት የሚከብድ፣ እኔ በጣም ነው ያዘንኩት በዚህ ፊልም በጣም። ይሄ ፊልም ግን ህንዶቹ እውነተኛ ነገር ገጥሟቸው ሰሩት እንጂ ብዙ ኢትዮጵያውያንም በዚህ ህይወት ውስጥ አልፈው የጠፉ ማአት ሰዎች አሉ፣ ደብዛቸው የጠፋ። እና እዚህ ላይ በጣም እኔ ይሄ ፊልም ላይ እንደ አብነት የምጠቅሰው እዛው ኖረው አብደው በስብሰው የተጣሉ ሰዎች መኖራቸውን በአንድ ፊልሙ ለማሳየት መሞከሩ ብዙ ሰዎችን የሚያካትት ነው እና ይሄ እንትን የሀገር image ን ያበላሻል ብዬ አላምንም። Because ሳውዲ አረቢያ በጣም ብዙ መልካም አሰሪዎች አሉ። በጣም ምርጥ ምርጥ ሰዎች አሉ። ብዙ የሚረዱ ሰዎች አሉ። ሰራተኞቻቸውን በፍቅር የሚይዙ ብዙ ሰዎች አሉ። ምንም ጥያቄ የለውም። እና እኔ ፊልሙን እንደዚህ ነው ያየሁት። ያን ያህል አወዛጋቢ መሆኑ የሚጠበቅ ነው። በጣም slave master ኦች እንኳን በፊት እኮ slave ሲኖራቸው slave ን ለሌላ slave ድረው ልጅ አስወልደው የራሳቸው መኖሪያ ቤት ሰጥተው ነው በነፃ ነው በሚያሰሩ እንጂ እኮ እንትን ይሉሃል። ይሄ እኮ ከአውሬ ባነሰ በጣም treatment ኡ የሌለ ነው። እና እኔ በዛ ፊልሙ እውነተኛ ታሪክ ነው ደግሞ ምንም የምደብቀው አይደለም። ሰውየው በህይወት አለ። ስለዚህ እኔ ብዙም image ያበላሻል የሀገርን ብዬ አላምንም። እንዲያውም ለፍርድ ቤት ካሳ ቢያገኝ የበለጠ የሀገሪቷን image ከፍ ያደርገዋል። ምንም ማለት አይደለም ብዬ ነው። እናንተ?
አዎ፣ ይህ ፊልም እንግዲህ እኔ ያየሁትኝ ነጂብ እውነተኛ ታሪክ ነው። ሀገሩ እያለ የ mining ስራ ውስጥ ነበር የሚሰራው እና ከሚሰማው ዝና አንጻር እዛ ሳውዲ ህይወታቸውን ከለወጠላቸው ከቤተሰባቸው አባላት አይቶ ነው እንግዲህ ከዛ okay እኔም ህይወት መቀየር አለበት ብሎ ያለውን ጥሪት ሀብቱን ወርቁን ሁሉ ሽጦ ነው ወደ ሳውዲ move ያደረገው። Even ሳይሄድ ገና ሚስቱ ራሱ በጣም በቃ ለመሄዱ ደስ ብሏት የሚወደውን ያህን የግመል ስጋ እንኳን ሊበላልኝ ነው ምናምን ብላ በጣም ተደስታ ነበር። አያውቁትም፣ ግን በጣም dream አድርገውበታል። ከመጓጓታቸው የተነሳ ብዙ ያልተዘጋጁበት ነገር ነበረ። ረጅም ጊዜ ነው፣ በ80ዎቹ አካባቢ መሰለኝ ይሄ ታሪክ የተፈጠረው። እና ሲደርስ ግን agent ኦች አሉ የሚቀበሉ አይደለም። እሱ ስህተተኛ ቦታ ላይ ነው የገጠመው ማለት ነው። ምናልባት ትክክለኛ ሰውም ላይሆን ይችላል የገጠመው። ይሄ ነው የቋንቋ ችግር አሁን አይደለም።
ትክክለኛ ሰውም አይደለም።
ስደት አሁን ችግሩ ምንድን ነው? ቋንቋ ችግር አለ። ስትደርስ እዛ ምን ይጠብቀኛል ብለህ ራስን ካላዘጋጀህ ያኔ እንኳን በጣም ከባድ ነው። አሁን እኮ ቴሌፎን ላይ ይሄ Google Translate አድርገህ በቋንቋህም እያወራህ ለመግባባት ትሞክራለህ ካለው ሰው ጋር። ግን ምንም አማራጭ አልነበራቸውም። እውነት ለመናገር ፓሱን ተቀማ፣ ወደ በረሃ ገቡ። ከዛ ህይወት ጀመረ። ህይወት እሱም ከእንስሳ አንሶ እንደውም በቃ ራሱን እንደ እንስሳ ሁሉ የቆጠረበት ሰዓት ነበረ። ሞቱን የሚመኝበት፣ ውሃ ከመጠጣት ውጪ ምንም ሻወርም ከወሰደ ቀኑንም እንደውም የሆነ ቆዳ የሚገዛ ሰውዬ ሲመጣ በመኪና ነው ራሱ መልኩን ሲያየው መቼ ነው እንደዚህ የመሰልኩት? በጣም በቃ ከሰው ገጽታ ውጭ ነው የሆነው እና መቼ ነው እንደዚህ አይነት ነገር የተፈጠረብኝ? መቼ ነው ሻወር ያደረኩት ምናምን ብሎ ሲያስበው ይሄ ነገር ሁሉ mentally በጣም ጎድቶት ነበረ። ከዛ ልክ ያህን ጓደኛውን የሚያገኛል። Anyway ለማምለጥ በሚሞክሩበት ጊዜ ደግሞ በረሃ ውስጥ የገጠማቸው መከራ፣ ሳውዲ አሁን ከእንትን አንጻር አየር ንብረቱ በጣም ሞቃት ነው። ሞቃት ግን ሌሎች አሁን የአረብ ሀገራትም አሉ ሙቀት አላቸው። አንዳንድ ሙቀት አለ ላብ እንኳን እያደረገ ትንሽ ታወጣዋለህ። ይሄ ግን ደረቅ ሀሩር ነው። መኖሪያ ቤት ውስጥ ሲሆን በቬንቲሌተር ምናምን ትንሽ ታናፍሳለህ። ይሄ ግን ጭልጥ ያለ በረሃ ውስጥ ነው። ደረቅ አየር ነው፣ የማይንቀሳቀስ ነው። ሳውዲ የታወቀ ነው፣ ዝናብ አይዘንብም። ረጅም አመት አይዘንብም ዝናብ።
በአመት ሁለት
እና እዛ ውስጥ አሁን እሱ ከዛ ከለመለመ ሀገሩ ወጥቶ ራሱን እዛ ጋር ማግኘቱ ብዙ ነገር psychologically effect አድርጎታል።
በጣም።
ጤናውን እንኳን ያው ሊያመልጥ ሞክሮ የሆነ time ላይ እግሩ ተሰብሮበት ያው አካል ጉዳተኛም ሆኗል። የነበረው ታሪክ በጣም ያሳዝናል። አሁን ያህንን መሆኑን መቼስ መካድ አይቻልም። ሰውየው እውነተኛ የኖረው ህይወት ነው። እንዳልከው በሀገር ደረጃ ግን የዛ የሳውዲ ነዋሪዎች ጠቅላላ እንደዛ ናቸው ማለት አይቻልም።
በፍጹም።
ምክንያቱም ራሱ ነጂብ በረሃውን አቋርጦ ዋና አስፋልት ላይ ሲወጣ ያገኘው የሳውዲ ሰው ነው። ገጥሞት የረዳው፣ ወስዶ የሚያሳከመውም ሌላ የሳውዲ ሰው ነው።
የረዳው።
ስለዚህ አንድ ሀገርን አንድ በዳይ ሊወክል አይችልም ማለት ነው።
Balance አድርጎታል እንደው ፊልሙ እዛ።
እንደውም አዎ እንጂ እነሱ አሁን በጣም ተቃውሞ ሰልፍ ሁሉ ተወጥተዋል ምናምን። ኢትዮጵያኖችን መሀል ደግሞ አሁን የተለያየ ግጭት እየተፈጠረ ነው። እርግጥ ነው ከአሜሪካ ቀጥሎ በጣም ብዙ ስደተኛ ያለው የኢትዮጵያዊ ስደተኛ ያለው ሳውዲ ውስጥ ነው። እና ሳውዲ ገብቶ ደግሞ በጣም ህይወታቸውን ቀይረዋል። የራሳቸውንም የቤተሰባቸውንም አብዛኛው በህጋዊ የሚገባም በህገወጥ የሚኖር ስራ አለ።
በትክክል አዎ። በምን የሚግባ ተሰርቶ የሚኖርበት ሀገር ነው።
አዎ ገንዘብ አለ። ጥሩ life ን experience አድርጓል ብዙዎች። እና ግን እንደገጠማቸው ደግሞ ያው ይለያያል። የነጂብ ግን ያው የቁም እንትን ነው፣ ምስክር ነው የሚባለው።
በትክክል።
አዎ፣ እስኪ አንተን እንትን በል።
እኔም የራሴ ትዝብት አለኝ። ያ ትዝብት ምንድን ነው? እኔ ፊልሙን እንደ ሳውዲም ዜጋ እንደ ህንድም ዜጋ ሳይሆን እንደ አንድ ጥቁር እንደ ሰው አይቼዋለሁ። ከዛ ደግሞ እንደ ጥቁር ሰውም ደግሞ አይቼዋለሁ፣ እንደ ኢትዮጵያ አይቼዋለሁ። So like spoil ላለማድረግ ፊልሙን ሙሉን ታሪኩን የተወሰኑ ነገሮችን ከነካካን ላላዩት ሰዎች እንዲያዩት እመክራለሁ። ግን እንደ ጥቁር ደግሞ እንዲሰማኝ ያደረገ part አለ። ምንድን ነው? አንድ ኢትዮጵያዊ አሁን ይህንን ታሪክ አይቶ ልቡ ይነካል፣ ያዝናል። አዝኛለሁ እንደ ሰው። በጣም ጎበዝ ዳይሬክተር ከመሆን የተነሳ እኔ ስለ ፊልም ሙያ ብዙ እውቀቱን ባይኖረኝ የሰዎቹን ጥማት ሁሉ feel አድርጌዋለሁ እና ፊት ለፊቴ ላይ ውሃ አስቀምጬ ውሃ like እዛ ውስጥ ሰዎቹ ይጥማቸው ስለነበረ የዛን ያህል እኔ እንትን relate አድርጌ ከሁኔታው ጋር ማለት ነው፣ ከሁኔታው ጋር relate እንድታደርግ ያደርጋል። ግን በቢቢሲም ብዙ documentary ዎች ከዚህ በፊት አይቻለሁ። ኢትዮጵያውያኖች እንዴት አድርገው በጅቡቲ በየመን አድርገው ወደ ሳውዲ የሚገቡ ኢትዮጵያኖች የሆነ ወቅት ላይ በቦምብ ሁሉ እንደመታቸው ዜና ወጥቶ ነበረ። ብዙ ኢትዮጵያኖች ላይ በረሃ ላይ አግኝቷቸው ማለት ነው። እና ብዙም አልተዘገበም፣ የተወሰነ ተብሎለታል። በጣም ልብ የሚሰብር ዜናዎች አሉ እንደዚህ አይነት። Even አሁን ይህ ሰውዬ በቃ በተሳሳተ መንገድ በ1980ዎቹ ምናምን ቆየት ባለው ጊዜ ነው ይሄ ታሪክ የተፈጸመው። አሁን ዛሬ ላይ እንደዚህ አይነት ታሪክ ይፈጸማሉ በተለያየ ሀገሮች ላይ ማለት ነው።
አለ።
እና so እንደ አንድ ኢትዮጵያዊ ሳየው አንዳንድ ነገሮች okay የቆየ ነው ምናምን አሁን ይሻሻላል ምናምን ብለሽ የምታስቢው አለ። ዛሬ ላይ የሚሆኑ ነገሮችን ስታይ ደግሞ የበለጠ ልብሽ ይሰበራል። እና ፊልምም ላይ እንደ አንድ ጥቁርም ልቤን የሰበረው አንድ ሁኔታ አለ። እዛ ሁለቱን ሰዎች ናቸው የጠቀሳችሁት እናንተ፣ ኢብራሂምን አልጠቀሳችሁትም።
በጣም ኢብራሂም ልክ ነህ። እኔ
ኢብራሂም ማለት በረሃ ላይ ያገኙት ሰው ነው፣ ጥቁር ነው።
ሶማሌው፣ አዎ።
እና ተሸክሟቸው ወንድማማቾቹ እየደከሙበት እየተሸከመ ምናምን ብዙ ነገር ረድቷቸዋል። ግን like መጨረሻውን ያው ፊልሙን ላላዩ ሰዎች አሁንም spoil ማድረግ አልፈልግም። እንደ ጥቁር ግን የተሰማኝ ነገር አለ። I wish የሁሉም ሰው እንትን በዛ ደረጃ value ቢደረግ፣ story value ቢደረግ ወይ ምናምን በደንብ research ቢያደርጉ ምናምን ምናምን።
የሚገርም ጎግል ላይ ብዙ ሰው ጠይቋል ኢብራሂም ምን ሆነ የሚል።
አሁን ፊልሙን ላላዩ ሰዎች ላለማበላሸት
አዎ ገባኝ። ግን አሁን ፊልሙን እንትን አሁን ይሄኛው የፊልሙን ሀሳብ አይጎዳውም ብዬ ነው የማስበው። አሁን ለምሳሌ የኢብራሂም መጨረሻ ምን ሆነ የሚል ብዙ የጉግል ጥያቄዎች አየሁ እኔ ራሴ።
ግን እንደ አንድ ጥቁር በቃ story ው ዝም ብሎ በረሃ ላይ ጥሎት የት ይሙት
በእኔ ራሴ በጣም ነው የተሰማኝ ዳይሬክተሩ።
ግን የኢብራሂም character እኔ ደግሞ እንደተረዳሁት ማለት ነው ምናልባት እንደ guardian angel ምናምን አለ አይደለ ሰዎቹ፣ ምክንያቱም እንትን እያሉ ነበረ።
Real life ነው እኮ፣ ኢብራሂም የሚባልም አፍሪካዊ slave እዛ ነበረ ማለት ነው።
ነበረ እዛማ ፖሊሶችም እንትን ላይ
በዛውም በጣም wisdom ያለው የጥበብ ሰው እኔ ፊልሙ ላይ በጣም
የጥበብ ሰው።
ለዛ ነው የኔ ሀሳብ ምን እንደሆነ ታውቃለህ?
ብዙ ነገር አውቄያለሁ።
ይሄ ኢብራሂም በሰዓቱ እንደዛ guide ሲያደርጋቸው በዚህ ሲወስዳቸው ምናምን የነበረው ለነሱ ምናልባት ጸሎት ሁሉ ሲጸልዩ የሆነ time ላይ እባብ እየመጣባቸው እንትን ነበር እና ብዙ ነገር ሲያደርግላቸው እና አይምሯቸው እንዲጠብቁ ብዙ ሲረዳቸው መንገዱን ሲያሳያቸው የነበረ ሰው ነው። ግን ምናልባት እሱ በምናባቸው የሳሉት እንደ guardian angel ኣቸው ቢሆንስ? አሁን እኔ እንደዛ አይነት ለምን already መጨረሻ ላይ ስለጠፋ ማለት ነው።
አሁን original story ስለሆነ ይሄ ሰውዬ የዳነበት ምክንያት ኢብራሂም የሚባል angel ሳይሆን ኢብራሂም የሚባል አፍሪካዊ ነው በታሪኩ እዛ ፊልሙ ላይ ገብቶኛል።
ሶማሌ ነው።
አዎ።
ፖሊሶቹም እዛ ፖሊስ ጣቢያም እኮ ፎቶ ምናምን አይተውታል።
አለ።
አለ።
ከጠፉት ውስጥ አለ።
አለ። አዎ።
አሁን እንሸላሊት እንኳን ስትመጣ እንሸላሊት ያለበት ቦታ ውሃ አለ፣ ኩሬ አለ ብሎ በጣም የተደሰተው በቃ እንደዚህ እንዳልከው wisdom አለው።
በጣም የጥበብ ማለት ያኛው dehydrate አድርጎ ይሄ ሲሮጥ ምናምን ምናምን እንዳይሮጥ ይመክረዋል ምናምን እና ውሃ ሲያገኙ ራሱ ውሃ ወዲያው እንዳይጠጡ ሁሉ ለካ አሁን እንደዚህ እንደዚህ አይነት እውቀቶችን በቃ እንዴት ነው በቦታው ላይ እኔ ብሆን ላደርግ የምችለው ወደ ውሃ ሮጬ ውሃ ነው የምጠጣው።
የወደቀ ጊዜ፣ ውሃ ነው የምትጠጣው፣ ግን አይጠጣም።
ያ ደግሞ ሊገድለኝ ይችል ይሆናል። ያኛው ደግሞ በጣም ጠንቃቃ ከመሆኑ የተነሳ በውሃ በእንትን ነክሮ ነው። ይሄን ካልን ፊልሙን ልንጨርሰው ስለሆነ ዞሮ ዞሮ concept ኡ ምንድን ነው? ይሄ ከፊልሙ በኋላ የተፈጠሩ ሁኔታዎች አሉ። ሰልፎች፣ የተቃውሞ ሰልፎች፣ የድጋፍ ሰልፎች ምናምን ምናምን። እንዳልከው ህንድ ውስጥም እንደዚህ አይነት ሰዎች ሊኖሩ ይችላሉ፣ ክፉ ሰዎች። ሳውዲ አረቢያ መልካም ሰዎች ሊኖሩ ይችላሉ። በአጠቃላይ ይሄ የቋንቋ አለመግባባት ብቻ ሳይሆን አንዳንዴ mentality የትም ሀገር ላይ ብትሆን ትምህርት የሚጠቅመው ለምን መሰለህ? አንዳንዴ መማር በተወሰነ መልኩ የሰውን pain እንድትረዳ ያደርጋል። ካለበት ቦታ ወጣ ብለህ እንድታይ ያደርጋል። እና አሁን የሳውዲዎች ሰዎች ከክፋትም አለማወቅን ነው ብዬ ነው የማስበው። ሁለት ሰዎች ሆነው ያ ሰውዬ እንደዛ ሲሰቃይ አንዱ እንዴት ኧረ ተው ምናምን አይለውም። Like አንድ ሰው ብቻውን ቢሆን ግን አንዳንዴ በቃ ምንም አለማወቅ ነው። ይሄ እንደ ድንቁርና ነው የምቆጥረው።
በጣም
ያ ድንቁርና ደግሞ ሀዘኔታ የሚባለውን part በዚህ ደንቆሮ ደንቆሮ የሚለው ቃል ትንሽ እንትን የሆኑ ሀዘኔታ የሌላቸው ሰዎች አሉ። ይሄ አለመረዳት ነው፣ የሰውን pain አለመረዳት ነው። ገባሽ? እኔ አሁን ራሴን አሞኛል ስትይ ሰዋዊ ባህሪ አለኝ ለአንቺ የማዘን ወይ አይዞሽ ወይ ምናምን ማለት። በዛ ደረጃ የሰው ልጅ እንደ እንስሳ ሆኖ ሲሰቃይ ልጁ እንደዛ ሲሆን ሌሎቹ ምንም ሊያደርጉለት አልቻሉም። እና ያንን ስታዩ አንዳንዴ ያለማወቅም ራሱ የሆነ ትልቅ በሽታ ነው እና
በጣም ማለት ወስደህ አንተ ቤተሰብ ያለውን እኔ ከዚህ በፊት እንደዚህ የአረብ ሀገር experience አለኝ። እኔ ከ2009 እስከ 2012 ነበርኩ ኳታር እና አንድ የምሰራበት እንደዚህ የእንትን ተቋም ላይ ኮርስ ሄጄ ነበር። የ safety እንትን ማለት ነው፣ ሰራተኞቹ እንዴት ነው እንትኖችን የምትጠብቁት የሚል እና እዛ ለዓለም ዋንጫ ዝግጅት ነው ህንፃዎቹ የሚሰሩት። እና እዛ ዝግጅት ላይ እንግዲህ የ safety officer ኡ እዛ ለነበር ነው በስራችን በድርጅቶቹ ስር ላሉ ሰራተኞች ምን ማድረግ እንዳለብን ሲነግረን ምን አለን? እዚህ የመጣ ሰው ቤተሰብ አለው፣ ሀገሩ ላይ ቤተሰብ አለው። ለዚህ ወይ አይኑ ወይ እግሩ ወይ የሆነ ነገር እንትን ቢል የዚህ ሀገር image ነው የሚበላሸው። ለዛ መጀመሪያ ቅድሚያ የሚሰጠው ለሰውየው ጤና ነው። ለምሳሌ ከፍተኛ ሙቀት ከሆነ እቺ fan እንትኗ ማለት ነው፣ ምንድን ነው የሚባለው በአማርኛ? Ventilator fan ነው። እሱን ማምጣት አለብህ፣ ማቅረብ አለብን ማለት ነው። ሁለተኛ ደግሞ እያንዳንዱ ሰራተኛ ስር በ average 2 ሌትር ውሃ በጀሪካን ከጎኑ ማስቀመጥ አለብን። የሙቀቱን ሁኔታ እያየ ደግሞ ስራ አቁመ ወደ ውስጥ ገብተው አረፍ እንዲሉ ማድረግ። እያንዳንዱን ልነግርህ አልችልም። በቃ ምንም ስለ ስራው እንዳታስቡ፣ መጀመሪያ ስለ ሰውየው ህይወት፣ ስለ ሰራተኛ ይህንን ሁሉ ይጠነቀቁ ነበር። ለዚህ አሁን እኔ ለዚህ ነው ሁሉም እንትኖች ክፉዎች ናቸው ብዬ የማላስብ። ሁለተኛ እዛ በኖርኩበት ጊዜ በጣም ያስተዋልኩት ነገር ምን እንደሆነ ታውቃለህ? አሁን አንድ ሀብታም ሰው አለ ልበል፣ ግቢያቸው በጣም ትልልቅ ነው ሀብታሞቹ። እና ሌላው ስደተኛው ደግሞ የሚኖረው ዝም ብሎ ነጠል ነጠል ብሎ ነው። ይሄ አሁን አንድ ግቢ ውስጥ ብዙ ክፍሎች ያሉት ተከራይቶ ነው የምትኖረው። ባለሀብቶቹ ግን በቃ ትክክለኛ ሀብታም ናቸው። በቃ ከዚህ እዛ የሚያክል ግድንግድ አጥር፣ ሳሩ ምኑ ምኑ የምታየው ምናምን ነው ማህበረሰቡ። አሁን ልክ እንደዛ ሲሆን ምን ያደርጋል ያኛው ሰው? ቀዝቃዛ ውሃ በሊሾ በሲሚንቶ ውስጡ የቀዘቀዘ ውሃ አድርጎ ቧንቧ እንደዚህ ወጥታ በግንቡ በኩል ቧንቧ ብቻ ወጥታ ይተክላል። መንገደኛው ሰራተኛው ምናምን እዛ የሚሰራው immigrant ኡ የምኑ ሲያለፍ ራሱን ጠጥቶ አቀዝቅዞ ሰውየውን አመስግነው ታልፋል ባለሀብቱ። እና በአብዛኛው ግቢዎች ጋር እንደዚህ በእግር የሚኬድበት ጋር ጥላና እቺ ነገር አጠፋ። በቃ አንድ ሀብታም ሌሎቹንም ድሃዎች በዚህ ጋር ለዚህ ሁሉም ሰው ውሃ ይገዛ። የተጣራ ውሃ ነው ያ ውሃ፣ ንጹህ የመጠጥ ውሃ ነው። በጀሪካን ቀድተህ ትሄዳል እንጂ ውሃ ውድ ነው። እዛ እንትን ቤንዚን ርካሽ ነው ከውሃ። ውሃ በጣም ውድ ነገር ነው። ቤንዚን 85 ሳንቲ ነው ምናምን ነው። እኔ እንኳን እዛ እያለሁ አሁን ሱፐሩ 95 ነው ምናምን፣ 10 ሳንቲ ነው ልዩነቱ። ውሃ ግን በጣም ውድ ነው። ያለው የሰዎች መጥፎ ሰው አለ እዛም። ኢትዮጵያ ውስጥ እኮ መጥፎ ሰራተኛ አያያዝ የሚይዝ ማአት አሰሪ እኮ አለ።
በጣም
የራስን ዜጋ አንተ ሌላ ብረት ድስት ወጥ እየሰራ የሚያበላ ማአት ሰራተኛ አሰሪ አለ ኢትዮጵያ ውስጥ። እዛ የማያውቀውን ዜጋ በጣም treat የሚያደርግ፣ ቤተሰብ የሚሆኑ፣ ምን ልርዳልሽ የሚሉ ማአት ሰዎች አሉ። ማአት ደግ ሰዎች አሉ። ሰው ነው ሰዎች ናቸውና ደግሞ ማአት ክፉ ሰዎች አሉ።
አይ፣ ቲክቶክ ላይም ያለው ግጭት ይህን ይመስለኛል። አሁን
እኔ በጣም እኔ አሁን ይቅርታ አድርግልኝና እንደው በጣም ነው የምወደው እንትን አሁን እኔ አውሮፓ ከመጣሁ እንግዲህ ከ2012 ጀምሮ እስከ ዛሬ ወደ 12 ዓመት በይው። ግን ያ ሀገር በጣም ነው የሚናፍቀኝ። የሰው ማህበረሰቡ እዛ ያለው ሁሉ ነገሩ እንትን ያለ ነው፣ ደስ የሚል፣ በጣም ነው የምወደው። እኔ እስከ ዛሬ ድረስ ይናፍቀኛል። በብዙ ነገር ደስ የሚለኝ ነገር ነው። እና እንትኑም በግጭቱም እንደዛ መልክ መያዝ የለበትም። ለምሳሌ አንዳንድ ሃይማኖታዊ መልክ ሊይዝ ሲሞክር ታየዋለሽ። እንደዛ አይደለም።
ያ ሁለቱም እኮ ሙስሊሞች ናቸው።
አዎ፣ ነጂብና ሐኪምም እኮ ነጂብ መሐመድና ሐኪምም even ኢብራሂምም እኮ ሙስሊሞች ናቸው።
በሱ ምክንያት መሰለኝ።
Plus ደግሞ ያው ሳውዲ obviously ሙስሊሞች ናቸው። እና እንዲያውም ከዚህ በኋላ ይመስለኛል አልጀዚራ ላይ አንድ ዜና አይቼ ህንድ ውስጥ በብዛት ሂንዶች ናቸው ያሉት በቁጥር ማለት ነው። እና ሙስሊሞች አሉ ግን ብዙ አይደሉም። እና train ውስጥ፣ ባቡር ውስጥ አንድን ሽማግሌ ሙስሊም ሂንዱ እምነት ተከታዮች abuse ሲያደርጉት ምናምን ያሳያል። እና አንዳንድ የርቀህ መሄድ የለብህም። አንዳንድ ነገሮችን ከሰዎቹ ባህሪ ጋር ለማገናኘት የግድ ሌላ ሀገር መሆን የለበትም። እዛው ሀገር ውስጥ አንዱ አንዱን በሃይማኖት ልዩነት፣ በዘር ልዩነት፣ በምናምን ክፉ በሆነ መልኩ እንትን ያደርጋሉ።
ምናየው
እና ይሄ ሰው ቢያየው ሊማርበት ይችላል። በተለይ ወደ እንደዚህ አይነት ቦታ ለመሄድ የሚያስቡ ሰዎች ቅድመ ግንዛቤ ሊይዙበት የሚገባ ብዙ ነገር አለ። መንገዱም ኑሮውም ምኑም ምኑም ማለት ነው። ማሄድም ሰው ቢያየው ስለ ሰው የሚማረው፣ ስለ ጽናት የሚማረው ነገር አለ። ስለ ወንድማማችነት የሚማረው ነገር አለ። በቃ በህይወታችን አንዳንዴ በጣም እኛ የምናማርር ሰዎች ልንሆን እንችላለን። የአንዳንድ ሰዎችን ታሪክ ስናይ አዎ like okay እኔም አማራለሁ እንዴ ምናምን ብለሽ ደግሞ ተመልሰ thankful የምትሆንባቸው ጊዜያቶች ደግሞ ይኖራሉና As we speak ግን ይሄ ፊልም በ80ዎቹ የነበረ ታሪክ ነው። ብዙ ወጣት ኢትዮጵያኖች በሚያሳዝን ሁኔታ ቀልጠው ቀርተዋል።
ቀልጠው ቀርቷል።
ይሄ ቀርተዋል ነው። ዛሬ ላይ 600 700 የሚሆኑ ወጣት ኢትዮጵያኖች በ agent ኦችም አንዳንዴ ደግሞ ራሳቸው ተጻጽፈው ኦንላይን ወደ ማይናማር እና ወደ ታይላንድ ምናምን ሄደው የሚያዩት መከራ ምናምን ነገር በተለያየ መልኩ ተዘግቧል፣ እየተሰራ ነው ዜና ምናምን።
አሉ።
ብዙም ትኩረት የሰጠው አይመስለንም። ፊልሙን አይተን እንዳዝን እንደምናዝነው ህንዳውያኖች ወይ የሆነ የሆነ ነገር ፊልም አይተን እናዝናለን። ግን in real life ደግሞ ሲሆን ለዛ ነገር ደግሞ like ከማዘን ያለፈ ማድረግ የምንችለውን ነገር ማድረግ አለብን። ብዙ ጥናታዊ ዘገባዎች ተሰርተዋል። አንድ ምሳሌ እኔ የማውቀው አንድ ይህንን ጉዳይ እንትን ስል ሰዎችን ጠያቄ ነበርና የሚያውቁት ታሪክ እንደዚህ አይነት ነገር፣ ምክንያቱም አንዳንድ ታሪኮች ጽሁፍ ሲሆኑ ወይ በዜና ስታያቸውና ሰው ደግሞ የሚታወቅ ሰው ሲኖር ሌላ perspective ነው የሚሰጠው። እና ይሄ ወጣት በእንደዚህ አይነት መንገድ ወደ ታይላንድ ሄዶ እዛ የደረሰበትን ነገር ምናምን ነገር ሰምቻለሁኝ ማለት ነው። እና በ50,000 ብር በማይሆን ገንዘብ ነው ራሳቸው ተጻጽፎ ነው የሚሄዱት። መሰረታዊ የሆነ የእንግሊዝኛ ትንሽ እውቀትና text እና text ማድረግ፣ እንግሊዝኛ መቻልና text ማድረግ ነው የሚጠበቅባቸው።
Typing.
Typing ማለት ነው። Yeah፣ ከዛ የሆኑ scam ነው የሚያደርጉት። ሰውን እንደ ሴት ሆነው ይተዋወቃሉ። ቻይናዎቹን የተለያዩ ሀገር ዜጎችን እንደ ሴት ሆነ ትተዋወቃቸዋለህ፣ ታወራቸዋለህ። ለ vacation ሀገራችሁ ልመጣ ነው ምናምን ትላቸዋለህ። ገንዘብ እንዲልኩልህ ማድረግ ነው። ከዛ ተጠራጥረው ግን ስልክ መደወል ከፈለጉ በዋትሳፕ ነው የሚሰራው። ተጠራጥረው ስልክ እንዲደውሉ ከፈለጉ ሴት አለች ለዚህ የተዘጋጀ ቻይናዊ ሴት፣ እሷ ታወራቸዋለች ማለት ነው። እና እዛ ታይላንድ አስቀምጧቸው በቀን 17 ሰዓት ነው የሚያሰሯቸው። ገንዘብ እንዲሰሩ ያደርጋቸዋል። ከዛ ይደበድቧቸዋል፣ torture ያደርጓቸዋል፣ ኢትዮጵያኖቹ ማለት ነው። ከዛ ደግሞ እርስ በርስ እንዲጋጩ ያደርጓቸዋል። ለምሳሌ አንድ ደህና ቤተሰብ ልጅ እዛ አብሯቸው ካለ እዛው ባለበት ይታገትና ገንዘብ ይጠየቃል። እና እንደዚህ አድርገው በጣም ነው የሚያሰቃያቸው። እንደዚህ ሆኖ ልጁ በቃ መጨረሻ ላይ ፓስፖርታቸውን ይወስዱባቸዋል እዛው ታይላንድ እንደደረሱ ማለት ነው። ከዛ በ boat ወስደው ማይናማርና ምናምን የምትባል ማይናማር የምትባል ሀገር አለች። እዛ አካባቢ ካምፕ ውስጥ ነው የሚያስቀምጧቸው። ወታደር የተጠበቀ ነው፣ መውጣት አይችሉም። በጣም ብዙ ስቃይ ነው የሚያዩት። እና ተመለሰ በስንት መከራ። ግን ተመልሶ ኢትዮጵያ አንድ ወር ከቆየ በኋላ እዛው ታይላንድ ይሻለኛል ብሎ ሄደ። እና በጣም ታሪኩን ሰምቼ በጣም ነው የገረመኝ። እና
Stockholm syndrome.
Stockholm syndrome። Anyways በጣም በዚህም ወቅት ብዙ ወጣቶች በተለያየ ነገር ለጊዜያዊ መስሏቸውም ሊሆን ይችላል፣ አንዳንዱ ተስፋ ከመቁረጥም ሊሆን ይችላል ምናምን አስቸጋሪ ነገር ውስጥ እየገቡ ያሉበት፣ የሌላ ሀገር ዜጎችን መንግስታቶቻቸው እየተነጋገሩ እያስመለሱ ነው by the way ወደዚህ የገቡትን ማለት ነው። ወደዚህ አሁን ወደምላችሁ ታሪኩ የገቡትን። የኢትዮጵያ ግን እስካሁን ድረስ ምንም እንቅስቃሴ የለም። በውስጥ ለውስጥ ተጀምሮ ነበር ይባላል። ግን አሁንም 600 እስከ
እንዳመልሷቸው ምናምን ብለው ጀምረው
አይ እንደዚህ human trafficking።
ከ600
አዎ፣ ራስን መጠንቀቅ ያለብህ ከሞላ ጎደል ራሱ የሚሰደደው ሰው ወዴት ነው የምሰደደው፣ ምን ላደርግስ ነው የሚሄደው የሚለውም በጣም እንትን ብሎ አስቦ calculate አድርጎ ነው እንጂ እንደው ልክ ዝም ብለህ ከዚች ሀገር ልውጣም ብለህም አይደለ።
አይ
ይህ ፊልም የሚያስተምረው ይሄንን። እኔ ይህ ፊልም እንዲያውም ግዴታ ሳውዲ አረቢያ መሄድ አይጠበቅብህም። ይህን ፊልም የትም ቦታ ለምን እንደምትሄድ ይሄ ልጅ እኮ እንዳለችው በማዕድን ስራ፣ በባህላዊ ማዕድን ማውጣት ስራ ጥሩ ገቢ የነበረው፣ ጥሩ family የነበረው ልጅ እኮ ነው። እንደዚህ ያለ በሰው ልጅ ያየዋል ብሎ አስበህ የማታውቀውን ነገር የተቀበለው። ለዚህም የሰው ልጅ ወዴት ነው የሚሄደው? ምን ላደርግ ነው የሚሄደው? እውነት ከዚህ በፊት የሄደ ሰው አለ ወይ? ምን መረጃ እዛ አካባቢ የኢትዮጵያ ኤምባሲ አለ ወይ? Community አለ ወይ? ገብቷል። የሆነ ችግር ቢገጥመኝ ብሎ ማጤን አለበት። ዝም ብሎ ብድግ ተብሎ ወደ ስደት መሄዱ ትክክል አይደለም።
ግን በዚህ ሁሉ trouble ውስጥ ሆናችሁ ቤተሰቦቻችሁን የምትረዱ በተለይ አረብ ሀገር የሚገኙ ሴቶች በጣም like በጣም ትልቅ respect ነው ያለኝ። ማለት በጣም ብዙ ችግር ኖሮ ብዙ ቤተሰብን ይረዳሉ። እንደ ያ
እዛውም ሰው ይረዳሉ። የሚገርምህ ነገር አረብ ሀገር ያሉት ያለው መረዳዳት መተጋገዝ ከምነግርህ በላይ ነው በቃ ያለው። እና አሁን አንዳንዴ እስር ቤት ሰዎችን አስገብተው ሲልኳቸው ዝም ብሎ እንዳነሱ ነው የሚልኩ። አሁን የአረቡ ፖሊሶቹ እቃህን እስቲ አምጣ፣ እቃ አለ ወይ፣ ንብረት አለ ወይ ምናምን አይልህም። አንዳንድ ጊዜ ምን አለ መሰለህ፣ አሁን ሁሉም የሆነ እኔ አሁን በጣም ነው የምወደው እዛ፣ እንዲያውም መሄድ እፈልጋለሁኝ፣ አሁን ማለት መጎብኘት እፈልጋለሁኝ።
አንድ ቀረጻው ይለቅን አንተ ደግሞ አታምር።
በጣም ነው የምወደው ነው የምልህ አገሩ እንደ ሀገር እውነት ለመናገር። ግን አንዳንድ ፖሊሶቹ እንዳልከው አለማወቅ አትለው ምን አትለው፣ እቃ እንኳን ላምጣ ካልከው ምን ይዘህ መጥተህ ነው፣ ከሀገር ይዘህ የመጣው እቃ አለ ምናምን ነው የሚልህ። ምን ይዘህ ባዶን አይደል እንደ የመጣኸው ነው የምትባለው። እና even በመኪና ገጭቶ እኮ ባመጣ ኖሮ አልገጭህም ነበር ብሎ ይከራከራል ካንተ ጋር።
ከባድ ነው።
አንዳንድ ነገሩ ከባድ ነው፣ ምንም ጥያቄ በሌለው ሁኔታ ማለት ነው። ግን ደግሞ በሌላ እንትኑ ደግሞ ስታየው ደግሞ በጣም ደጎች ናቸው። አንተ ሰብሰብ ብለህ እንኳን ቁጭ ካልክ ምግብ እናምጣል ብለው እንደዚህ ሙሉ አሩስቶ ምናምን የሚያመጡ ደጋግ ሰዎችም አሉ። መስጊድ አንተ ቤትህ ሻወሩ ምኑ ከተበላሸ መስጊድ ሄደህ ብትታጠብ ማነህ ምንድነህ ብሎ እንዲህ የሚያዩ የሉ። በቃ በጣም በዚህ በዚህ ደስ ነው የሚሉ። በቃ በእኩልነት እንትን አላቸው። ይሄ ቦታቸው ላይ ስትሄድ ምናምን በጣም ነው የሚያከብሩ። እንደዚህ ችግር የለባቸው። ግን ያልኩ ችግሮች አሉ። አሁን ለምሳሌ በ slipper ያገኙት ወይም በባዶ እግር ያገኙት ኤርፖርት ልታገኘው ትችላለህ። እንትን እና ሰው ሊሸኝ የሄደ ሰው እዛ ኤርፖርት ላይ ጫማውን ልብሱን አውልቆ ለዛ ለሚሄደው ሰው ሰጥቶ እሱ በባዶ እግሩ ይመለሳል በመኪና። አሁን አንድ ጓደኛችን ሊሸኝ ሄዶ ሰው አገኘው አንዱን እንትን እየሸኙት በ slipper ነው ያደረገው ልጁ። እና እንደዚሁ በእንትን ከዛ ልብሱን ሰጥቶት እዛው ፖሊሶቹ ፊት ማለት ነው ጫማውን እያወለቀ ይሰጠዋል። ያደረገ ልጅ ዝም ብሎ ሊሄድ ነው ልጁ። እጅ ኪስ ውስጥ ያለውን ነገር ሁሉ በጣም የመረዳዳት እንትኑ እንደዚህ እንደ አውሮፓና እንደ አሜሪካ አይደለም። በጣም ከፍ ያለ ነው። ችግሩም ይመስለኛል። በጣም ነው የሚረዳዳው ህዝቡ። አገር ቤት ሰው ይረዳል። ለምሳሌ አንድ ሰው ወደ ሀገር ቤት ቢመለስ፣ እንደዚህ ባልከው ሁኔታ ቢመለስ ጓደኞቹ ብር አዋጥተው ወደ ዱባይ ደግሞ ይልኩታል እንዲሰራ ማለት ነው። ገባ? እንደዚህ አይነት መረዳዳት በጣም በቃ እንደዚህ አይነት አብሮ መኖር ፍቅር ያለው አረብ ሀገር ነው። በጣም ነው ደስ የሚል። ሰው እዛ ተቸግሮ ቤተሰብ ይረዳል፣ ያስተምራል። አረብ ሀገር ሰርተው ወንድሞቻቸውን ወደ አሜሪካ ወደ ምንም ይወስደዋል። እና በጣም ጠንካራ የሆነ ትስስር ችግሩ ሊሆን ይችላል እንደዚህ ጠንካራ ያደረገው፣ ግን በጣም የምትናፍቀው አይነት የሆነ relationship ያለው በአብዛኛው እዛ ነው። እኔ በዚህ በጣም ነው የማደንቀው እና በጣም ነው የምወዳቸው ለማለት ያህል ነው።
Okay፣ እናመሰግናለን።
በጣም እግዚአብሔር miss አረጋቸው።
ጨምሪው ነገር ከሌለ
አይ፣ የምጨምረው ነገር የለም። ያው ብለነዋል። በአጭሩም ቢሆን ስለ ፊልሙ አውርተናል።
Goat Life.
Goat Life 2008 ላይ ነበረ በጣም ሊሰራ የነበረው ታሪኩ by the way ፊልሙ ማለት ነው።
እኔ እኮ The Goat Life ምናምን ሲል መጀመሪያ greatest of all the time
Yeah, እንትንም አለ።
GOAT.
እኔ 8 ሰዓት I mean 2008 ላይ ሊሰራ ተብሎ ሲጓተት ቆይቶ 2018 ተጀምሮ በኮሮና ምክንያት ተጓቶ አሁን 2020 ላይ ነው የወጣው እና አሁን ነው ግን በጣም ሚዲያን አግኝቶ 2020 ላይ ነው የተለቀቀው።
24?
ቆይቷል እኮ ከወጣ።
የሚገርምህ ኔትፍሊክስ ስለተቀበለው እኮ ነው ውዝግብ የመጣው። የሚገርምህ ነገር ግን making the video አይቼው ነበር። እንዴት እንዴት እንደሰሩት ልነግር አልችልም። እዛ በረሃ ሄደው በጣም ነው ስቱዲዮ ውስጥ አይደለም መስሎኝ ነበር።
ስቱዲዮ ውስጥ አይደለም።
አይደለም፣ እዛው በረሃ ላይ ነው የሰሩት። በረሃ ላይ ነው የሰሩት። ይሄ አሁን ኢብራሂም የምትለውን character ራሱ ከፈረንሳይ actor ነው። ይሄ እንትኑን ከኦማን ነው ያመጡት። እነዛን ከኢንዲያ ነው። ይሄ አላር በቃ በትክክል international የሆነ ፊልም ነው የተሰራው።
እንደውም 70 ቀን እዛ በረሃ ውስጥ stuck አድርገው ነበር በኮሮና ምክንያት የሆነ ነገር ተፈጥሮባቸው የፊልም crew ሁሉ በጠቅላላ እና ለ award nominee ሁሉ የሚታጭ አይነት quality ው በጣም high standard ነው። ያው የህንድ ፊልም እንደምናውቀው በጣም ረጅም ነው፣ ረጅም ነው።
አንጀት የሆነ ፊልም።
ይዳደዋል እኮ እዚህ ላይም እኮ መዝፈን እኮ አንድ ዘፈን አለው መሰለኛል። Anyways spoil አናድርገው። ያላያችሁ ሰዎች እንድታዩት recommend እናደርጋለን።
ፊልም በሶስት ይከፈላል አለ አንድ ልጅ። ፊልም በሶስት ይከፈላል ይላል። ቆንጆ ፊልም አለ እና ደግሞ በጣም የሚያናድድ መጥፎ ፊልም አለ አለ። ሁለተኛው መሆኑ ነው። ሶስተኛው የህንድ ፊልም።
ራሱን የቻለ category።
ራሱን የቻለ እንዲህ ይሄ አያልቅም እኮ።
አያልቅም። Yeah፣ እንግዲህ እንካቾች ዛሬ ይሄን ይመስል ነበረ ያቀረብንላችሁ። I hope enjoy እንዳረጋችሁት።
Subscribe አድርጉ።
አዎ።
ለሌሎች አጋሩ።
አትርሱ። Subscribe።
Subscribe አድርጉን።
ፍቅራችሁን ጨምሩ፣ እኛም ጨዋታ እንጨምራለን። ይመቻችሁ።
ይመቻችሁ።
እስከሚቀጥለው ፕሮግራም ድረስ።
Yeah.
Peace out.
Peace out.
እንካችሁ።